ምዕራፍ 5 ቁጥር 11 ጀምሮ ስለዚህ ጉዳይ የምንናገረው ብዙ ነገር ነበረን፣ ነገር ግን ለመማር ዳተኞች ስለሆናችሁ ለማስረዳት አስቸጋሪ ነው እያለ ይናገራል የዕብራውያን መልእክት ጸሐፊ። ችግሩ ምንድን ነው? እነሱ ዳተኞች ናቸው። ስለዚህ እየተናገረ የመጣውን ነገር ቀጥሎ በስፋት እንዳይናገር እነሱ ለመማር ዳተኞች ከመሆናቸው የተነሳ ለማስረዳት አስቸጋሪ ነው ይላቸዋል። ምክንያቱም እነሱ የእግዚአብሔርን ቃል የመጀመሪያን ትምህርት ነው መማር የሚፈልጉት። የዕብራውያን መልእክት ጸሐፊ ደግሞ ወደ ብስለት እንሂድ ይላቸዋል። ወደ ብስለት እንሂድ ይላቸዋል። የእግዚአብሔር ቃል የመጀመሪያው ትምህርት ብዙም ከአይሁድ መሰረታዊ ከሆኑ አስተምህሮቶች የተለየ አይደለም። ስለዚህ ምናልባት ከመሰረታዊ አስተምህሮቶች አይሁዳውያን ዘንድ ተቀባይነት ያገኙ ከመሰረታዊ አስተምህሮቶች ፈቀቅ ብለን ተጨማሪ ትምህርት ወደ መቀበል ወደምንቀበልበት ወደዚያ የህይወት ምልልስ እንምጣ ነው ብሎ እየጋበዛቸው ያለው። እነሱ ወደ ብስለት ካልሄዱ ግን የሚጠብቃቸው አንድ አደጋ ያለ ይመስላል። ምዕራፍ 6 ላይ ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያውን ትምህርት ትተን ወደ ብስለት እንሂድ ይላል። ወደ ብስለት እንሂድ ይላል። ለምንድን ነው ወደ ብስለት ካልሄዱ በዚህ በሕፃንነት ደረጃ በዚህ በመጀመሪያው የትምህርት የእግዚአብሔር ቃል የመጀመሪያ ትምህርት በመማር ብቻ የሚሰነብቱ እዛው የሚቆዩ ከሆነ በሕፃንነት መንፈሳዊ ሕፃናት ሆኖ የሚቆዩ ከሆነ አንድ አደጋ በፊት ለፊታቸው ያለ ይመስላል። ይሄም አደጋ ክህደት ብሎ ይነግራል ማለት ነው። ክህደት ይላል። ከቁጥር 4 ጀምሮ ያለውን ላንብብና ከዛ የዛሬውን ሐሳብ ማየት እንጀምራለን ማለት ነው። አንድ ጊዜ ብርሃን የበራላቸው ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን መልካሙን እግዚአብሔርን ቃልና የሚመጣውን ዓለም ኃይል የቀመሱትን በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው እግዚአብሔርን ልጅ እንደገና ይሰቅሉታል፣ ያዋርዱታልም ይላል። አሁን እዚህ ጋር የመጣው ይሄ ማስጠንቀቂያ ለዕብራውያን መልእክት ተደራሲያን ይሄ የመጣላቸው በዚህ ወደ ብስለት ካልሄዱ አንድ አደገኛ ነገር ፊት ለፊታቸው አለ። እሱም አደጋ ወደኋላ የመመለስ እድል ይኖራል። አሁን ወደኋላ ተመልሳችኋል እያለ አይደለም። በዚሁ ከሰነበታችሁ ግን ወደ ብስለት የማትሄዱ ከሆነ ግን ወደኋላ የመመለስ የማፈግፈግ አንድ አደጋ አለ እያለ ይናገራል። እዚህ ጋር እንደምታውቁት እንግዲህ አንዳንድ ክርክሮች አሉ። እሱም ብዙ ማንሳት አልፈልግም። አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን መልካሙን እግዚአብሔርን ቃልና የሚመጣውን ዓለም ኃይል የቀመሱትን በኋላ ግን የካዱትን ይላል። የካዱትን እንደገና ወደ ንስሐ መመለስ አይቻልም ይላል። አሁን ይሄንን ለዕብራውያን መልእክት ጸሐፊ ይሄንን ለእነኛ ሰዎች ስነግራቸው ወደ ብስለት ካልሄድን እንደዚህ አይነት ወደኋላ የማፈግፈግ ወደኋላ የመመለስ አይነት ነገር ይኖራል። ስለዚህ ወደኋላ ከተመለስን ደግሞ በንስሐ ደግሞ የመመለስ እድሉ ደግሞ በጣም ዝቅተኛ ነው ይላል። በጣም ዝቅተኛ ነው። እንግዲህ ይሄ ክፍል ስለ እውነተኛ ክርስቲያኖች አይደለም፣ ስለ አፋዊ ክርስቲያኖች ነው የሚያወራው። ስለ በእውነት የእውነት ክርስቲያን ስላልሆኑ ሰዎች ነው የሚናገረው ብሎ የሚያስቡ ተብሎ ይታሰባል። አንዳንድ ግን አይመስልም። እውነተኛ ክርስቲያኖች ይመስላሉ። ምክንያቱም አንድ ጊዜ ብርሃን የበራላቸው ብርሃን የበራለት ብርሃን የበራለት ሰማያዊ ብርሃን የበራለት እውነተኛ ብርሃን የበራለት ብርሃንን የተቀበለ የተካፈለ ሰማያዊውን ስጦታ የቀመሱ ሰማያዊውን ስጦታ የቀመሰ ይሄ እውነተኛ ክርስቲያን ነው ሊሆን የሚችለው። ከዛ በላይ ግን ከመንፈስ ቅዱስ ተካፋዮች የሆኑ መንፈስ ቅዱስን የተቀበለው የመንፈስ ቅዱስን የጸጋ ስጦታ የተካፈሉ ይላል። ተካፋዮች የሆኑ መልካሙን የእግዚአብሔርን ቃል እና የሚመጣውን ዓለም ኃይል የቀመሱ በመንፈስ ቅዱስ አማካይነት የሚመጣ ኃይል አለ፣ የሚመጣ ዓለም አለ፣ የሚመጣ ዓለም አለ። አሁን በዚህ ዓለም እየኖርን የሚመጣው ዓለም አለ። በእርግጥ አሁን እኛ እየኖርን ያለነው ይህ ዓለምና የሚመጣው ዓለም በውጥረት ባለበት ሁኔታ ውስጥ ነው ያለነው። በዚህ ዓለም ውስጥ የሚመጣው ዓለም ጣልቃ ገብቶ ይህ ዓለምና የሚመጣው ዓለም በውጥረት አብሮ ያለበት ሁኔታ ውስጥ ነው ያለነው። ስለዚህ የሚመጣውን ዓለም ቀምሰናል። እውነተኛ አማኞች ናቸው የቀመሱት። ነገር ግን በኋላ የካዱትን ይላል። በኋላ የካዱትን ብሎ ይላል። አሁን እዚህ ጋር ከእውነተኛ የክርስትና ሕይወት ጋር በተገናኘ መልኩ አንድ እውነተኛ አማኝ፣ ዳግመኛ የተወለደ እውነተኛ አማኝ ደህንነቱን ያጣል አያጣም አከራካሪ ነገር ነው። እኔ እንደዚህ አይነት ጥያቄ በሚነሳበት ጊዜ እውነተኛ ክርስቲያን ደህንነቱን ሊያጣ ይችላል ወይ ለምለው እኔ ተገቢ መልስ መስሎ የሚታየኝ አያዎ ነው። አይ አዎ፣ ሁለቱም ነው። ያጣል፣ አይ አያጣም፣ ደግሞም አዎ ያጣል ነው። እንግዲህ ሁለቱ እንዴት ተጣምሮ አብሮ ይሄዳል ነው ጭንቁ። እንዴት ነው የምንባለው ማለት ነው። ስናስተምርም ያጋጥመናል። እንዴት ሁለት አብሮ የማይሄድ ነገር፣ እንዴት ሁለት አያው በሚል አይነት መልስ እንዴት ሁለት አብሮ የማይሄድ ነገር ይላሉ። ስንት ሁለት አብሮ የማይሄድ ነገር ስንቱን አስክደናል እስከ ዛሬ። የክርስቶስ ለምሳሌ መለኮትነትና ስብዕና፣ ኢየሱስ ክርስቶስ አምላክ ነው፣ ሰውም ነው። መለኮትነትና ስብዕናው እንዴት በአንድ አካል ኖረ የምለውን በቃ እሱንም የቤተ ክርስቲያን አባቶች በብዙ ጭንቅ ሳይዋዋጥ፣ ሳይከፋፈል፣ ሳይነጣጠል፣ ምናምን ሳይል፣ እንደዛ ሳይሆን እንደዚህ ሳይሆን ታዲያ ምን ሆኖ ነው አብረው የሚኖሩት? እነኚህ ሁለት መልስ የለም። ግን እንዲህ ሳይሆን እንዲህ ሳይሆን እንዲህ ሳይሆን ግን የሆነውን አይነግሩንም። በጥቅሉ ግን ሁለቱም አቻችለን አብረን በዚህ ምንም አይጣላብንም። የክርስቶሎጂ ነገር ምንም አይከብደን። ስላሴን የመሰለ ከባድ ከባድ ትምህርቶች እያስከድን አንድም ነው ሶስትም ነው እያልን፣ አንድ ነው ከዛ ሶስት ነው እያልን እንደዚህ የመሳሰሉ አብረን እያስከድን ይህንን አብሮ ማስከድ ይቻላል ይላል። ደህንነቱን ያጣል? አያዎ፣ አይ አዎ። ምክንያቱም መጽሐፍ ቅዱስ ሊታጣም እንደሚችል ነገር ይናገራል በብዙ ማስጠንቀቂያዎች። ማይታጣ ከሆነ ማስጠንቀቂያ ለምን ኖረ እንላለን። ደግሞ ፈርተን ደግሞ እንዳንበረግግ ደግሞ ደህንነታችን ደግሞ አስተማማኝ ዋስትና አለው። በሚገርም መልኩ ጳውሎስ ደህንነታችን አስተማማኝ እንደሆነ፣ የማይናወጥ እንደሆነ ይናገራል። በግልባጩ ላይ ደግሞ ተጠንቀቁ እስከ መጨረሻው፣ እስከ መጨረሻው፣ እስከ መጨረሻው ደግሞ ይላል። ስለዚህ በጳውሎስ ዘንድ ከባድ አልነበረም ይህንን ሀሳብ ማስኬድ፣ በእኛም ዘንድ ሊከብድ አይገባም ማለት ነው። የሳንቲም ስንት ገጽታ አለው? ሁለት ገጽታ አለው አይደለ? አዎ። አንደኛውን ገጽታ ወዳችሁ ሌላኛውን ገጽታ አትጠሉ አይደለ? አዎ። እንደገና ደግሞ አንዱ ገጽታ እኔ ይመስለኛል ሁለቱ ገጽታ በጣም አስፈላጊ ነው። ሰዎች ደህንነታቸውን ቸል ስሉ አንደኛውን ገጽታ እንሰብካለን። ቸል ስሉ ደህንነታቸውን ቸል እንዳትሉ፣ ይህንን ክቡር ድነት ምዕራፍ 2 ላይ ከዚህ በፊት እንዳያችሁት ይህንን ታላቅ ድነት ቸል ብትሉ እንላለን። ቸል ስባል ደግሞ ፍርሃት ደግሞ ስኖር ደህንነታቸውን ደግሞ እናጣ ይሆን እንደ ብሎ ደግሞ ስጋት ደግሞ ምዕመን ጋር ስገባ ደግሞ አይ አስተማማኝ ዋስትና አለ ደግሞ እንላለን። ሁለቱም ገጽታ ይሰበካል። ዋስትናም አለን። እንደገና ደግሞ ይህንን ድነትም ደግሞ አቅልለን ማየትም ደግሞ የለብንም ብንል ጥሩ ይመስለኛል። አሁን እዚህ ጋር አንደኛውን ገጽታ ነው የዕብራውያን መልእክት ጸሐፊ እዚህ ጋር የሚያመጣው ማለት ነው። ምክንያቱም ቸል ማለት ይህንን ክቡር ድነት፣ ይህንን ክቡር የታላቁ ሊቀ ካህን አገልግሎት ወዘተ ቸል የማለት ነገር ስላለ ዋ ተጠንቀቁ ይላቸዋል ማለት ነው። ዋ ተጠንቀቁ ይላቸዋል። እንደዚህ አይነት ሊኖር ይችላል። የወደፊት ሀሳባዊ ነው። የወደፊት ነገር አሁን እንደዚህ ወደኋላ የተመለሱ አንዳንዶች አሉ አይለንም፣ አንዳንዶች አሉ አይለንም። ግን እድሉ አለ ነው፣ እድሉ አለ። በዚህ አይነት ሁኔታ ዝም ብላችሁ ወደ ብስለት የማትሄዱ ከሆነ እንደዚህ አይነት እድል ከፊት ለፊታችሁ አለ። ይሄ ከባድ ነገር ከፊት ለፊታችሁ አለ። ስለዚህ ወደ ብስለት እንሂድ እያለ ይናገራል ማለት ነው። በኋላ ግን የካዱት እንደገና ወደ ንስሐ መመለስ አይቻልም፣ አይቻልም። ምክንያቱ ስናገር፣ ምክንያቱም እነርሱ ለገዛ ጥፋታቸው እግዚአብሔርን ልጅ እንደገና ይሰቅሉታል፣ ያዋርዱታል። የኢየሱስን መስዋዕትነት፣ የኢየሱስ ክርስቶስን ቤዛነት ካልተቀበሉ፣ ከተው፣ ከናቁ እና ምናልባት የዱሮ የአሮንን ወይም ደግሞ የዱሮ የሃይማኖት ስርዓት እሱ ነው የሚያድነው ብሎ ወደዛ ሆን ብሎ አውቆ ከተመለሱ በእርግጥ ኢየሱስ ክርስቶስን እንደገና ይሰቅሉታል ማለት ነው። እንደገናም ያዋርዱታል፣ አይሆንም ማለት ነው። ስለዚህ የኢየሱስ ክርስቶስ መስዋዕት የመጨረሻ መስዋዕት ነው። ፍጹም መስዋዕት ነው። ከዚህ ወዴት ማፈግፈግ አይቻልም። ከዚህ የሚበልጥ ነገር የለም። ይሄ የመጨረሻ እግዚአብሔር ያዘጋጀልን የመዳኛ መንገድ ነው ይላል። ግን ይሄንን በደንብ ካላወቅን፣ ይሄንን ታላቅ ድነት ካልተገነዘብን፣ ይሄ ታላቅ ሊቀ ካህን የሰራውን ነገር በደንብ ካልያዝን ግን ከዚህ ታላቅ ድነት ወደኋላ የመመለስ ነገር ካለ እሱ በጣም አደገኛ ነው አይነት ነገር ይላል። ብሎ ደግሞ ከ7 እስከ ቁጥር 7 እና 8 ላይ በምሳሌያዊ ይህንን ሀሳብ ያስረዳል። ዘወትር በእርሷ ላይ የሚወርደውን ዝናብ የምትጠጣና ለሚያርሷትም ፍሬ የምትሰጥ መሬት ከእግዚአብሔር በረከትን ትቀበላለች። ነገር ግን እሾክና አሜከላ የምታበቅል መሬት ዋጋ ቢስ ትሆናለች፣ መረገሟም ተቃርቧል፣ መጨረሻውም በእሳት መቃጠል ነው ይላል። በእሳት መቃጠል ነው ይላል። ስለዚህ ቁም ነገሩ ይሄ ነው። ምዕራፍ 3 ቁጥር 14 ላይ በመጀመሪያ የነበረውን እምነት እስከ መጨረሻ አጽንተን ብንይዝ ከክርስቶስ ጋር ተካፋዮች እንሆናለን። እስከ መጨረሻው አጽንቶ መያዝ፣ እስከ መጨረሻው አጥብቀን እንያዝ። እንደገና ቁጥር 14ም ላይ እንዳነበብን እምነታችን ምን እናድርግ? አጥብቀን እንያዝ። ማን ስላለልን? በሰማያት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለልን። እምነትን አጥብቆ መያዝ፣ አጥብቆ መያዝ፣ አጥብቆ መያዝ በተደጋጋሚ የተገለጸ ነገር ነው። ስለዚህ የማላላት ነገር አለ ማለት ነው። Mirror reading አይነት አተረጓጎም ስንጠቀም አጥብቃችሁ ያዙ ብሎ ስል ምን አለ ማለት ነው? የማላላት ነገር አለ ማለት ነው። የማላላት ነገር አለ። ስለዚህ እምነታችሁን ላላ አድርጋችሁ አትያዙ አይነት ነገር ነው የምናገረው። ከዛ ወንድሞች ሆይ፣ ምንም እንኳ እንደዚህ ብንናገር ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ነን ደግሞ ይላል። ደግሞ እርግጠኝነትን ያመጣል ከስር። ወንድሞች ሆይ፣ ምንም እንኳ እንደዚህ ብንናገር ከድነታችሁ ጋር የተያያዘ፣ ከእናንተ ድነት ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ነን ይላል። ሁለተኛው ግልባጭ ደግሞ ይመጣል። አሁን እዚህ ጋር ደግሞ ያጽናናቸዋል። በቃ ምንም አትፍሩ፣ አትስጉ። ከድነታችሁ ጋር ተያይዞ ደግሞ ታላቅ ነገር እንዳላችሁ ደግሞ እርግጠኛ ነን ደግሞ ይላል። ስለዚህ ሁለቱንም ነገር ማሰብ ይጠቅማል ነው። ቁጥር 10 ላይ እግዚአብሔር አመፀኛ አይደለም፣ እርሱ ስራችሁን እንዲሁም በፊትም ሆነ አሁን ቅዱሳንን ለመርዳት ስለ ስሙ ያደረጋችሁትን ፍቅር አይረሳም። የተሰጠው ተስፋ እስከ ፍጻሜ ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ምንድን ነው የዕብራውያን መልእክት ጸሐፊ ከነኚህ ሰዎች ጋር ተያይዞ አንድ ታላቅ ነገር አይቷል በእነሱ ዘንድ። ምንድን ነው? ቅዱሳንን የመርዳት ነገር አለ። ይሄ ቅዱሳንን የመርዳት የምታደርጉት ነገር እንደ ተጨባጭ መረጃ ነው እናንተ ጋር ከደህንነታችሁ ጋር ተያይዞ። ደህንነታችሁ አለ ፍሬ አይደለም፣ በፍሬ ነው። ፍሬው ደግሞ ይኸው እየታየ ነው። ቅዱሳንን እየረዳችሁ ስላላችሁ አንድ እርግጠኝነት አለ። ቢሆንም ግን ሩቅ ሩቅ ኪሎ ሜትር ላይ ደግሞ የሚያሰጋን ነገር አለ። የሩቅ ስጋታችንን እየያዝን አሁን ተጨባጭ የሆነ በመካከላችሁ የመረዳዳቱ ነገር አለ። ደግሞ ፊት ለፊታችሁ ያለውን ደግሞ የመዘናጋት ነገር ያሳስበናል እያለ ይናገራል። ከዛስ ቁጥር 12 ላይ በእምነትና በትዕግስት፣ በእምነትና በምን?
እነኚህ ሁለት ቃላቶች በጣም አስፈላጊ። በእምነት እምነታችሁን አጥብቃችሁ ያዙ። በእምነትና በትዕግስት መታገስ ያስፈልጋል። በእምነትና በትዕግስት የተስፋውን ቃል የምትወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አንፈልግም። ዳተኞች እንድትሆኑ አንፈልግም። የተስፋ ቃል የሚወረሰው በምንድንና በምንድን ነው? በእምነትና አዎ በትዕግስት። ተስፋ ቃል እግዚአብሔር ይሰጣል። የሰጠውን ተስፋ ቃል፣ እግዚአብሔር የሰጠውን ተስፋ ቃል የምንወርሰው በሁለት ነገር ነው። አንደኛው በማመን ነው፣ በማመን ነው። ሁለተኛው በምን? በትዕግስት፣ በትዕግስት፣ በትዕግስት። ይህንን ለማስረዳት የአብርሃምን ታሪክ ያመጣል። የአብርሃምን ታሪክ ያመጣል። ቁጥር 13 እንዲህ ይላል፣ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ማለ፣ እንዲህም አለ፣ በእርግጥ እባርክሃለሁ፣ ዘርህንም አበዛዋለሁ። አብርሃምም በትዕግስት ከጠበቀ በኋላ የተሰጠውን ተስፋ አገኘ። ሰዎች ከእነርሱ በሚበልጥ ይምላሉ፣ መሐላውም የተባለውን ነገር ስለሚያጸና በመካከላቸው የተነሳውን ክርክር ሁሉ ይወገዳል። አሁን እንግዲህ ተስፋ ቃል ሁለት ነገሮች አሉ እዚህ ጋር። ተስፋ ቃል አለ፣ እንደገና ምን አለ? መሐላ አለ። እነኚህ ሁለት ነገሮች በጣም አስፈላጊዎች ናቸው። ተስፋ ቃል አለ። ወደ እግዚአብሔር ከመምጣታችን በፊት፣ ወደ እግዚአብሔር ተስፋ ቃል እና መሐላ ከመምጣታችን በፊት በሰዎች ዘንድ ያለውን ተስፋ ቃልና መሐላ ሰዎች ተስፋ ቃል ይሰጣጣሉ አይደለ? አንድ ሰው ለአንድ ሰው ተስፋ ቃል ይሰጣል፣ እናውቃለን። ተስፋ ቃል ይሰጣል። ለምሳሌ የዛሬ ወር ስማርትፎን እሰጥሃለሁ ብሎ አንድ ሰው ለሌላኛው ሰው ተስፋ ቃል ሊሰጥ ይችላል አይደለ? ተስፋ ቃል ነው፣ ተስፋ ቃል ነው። አንድ ሰው ለሌላው ሰው ተስፋ ቃል ይሰጣል። ግን ይሄ ተስፋ ቃል ግን ተስፋ ቃል ተቀባዩ ዘንድ እርግጠኝነትን አያሳድርም። ለምሳሌ እኔ ለአድማስ የዛሬ ወር አልልም እንጂ የዛሬ ወር አንድ ስማርትፎን፣ ጥሩ ስማርትፎን እሰጥሃለሁ ብዬ ተስፋ ቃል ብገባለት ተስፋ ቃልን ይቀበልና ግን እርግጠኝነት ውስጡ አይመጣም ማለት ነው። ከነ ባህሪ የተነሳ ሰው ምንድን ነው? ይዋሻል አይደለ? ሰው ስለሚዋሽ ከሰው ባህሪ ጋር ተያይዞ ማመን ይከብደዋል ማለት ነው። ተስፋ ቃል አሁን በሱ ዘንድ ጥርጣሬ ይኖራል፣ ጥርጣሬ ይኖራል። አሁን እኔ ጥርጣሬን ከእርሱ ሕይወት ለማስወገድ ሁለተኛው ምዕራፍ መጓዝ አለብኝ። ሁለተኛው ምዕራፍ ምንድን ነው? መማል ነው። ከማልኩለት እርግጠኛ ይሆናል። እንግዲህ መሐላው በምንም ይሁን በምን ብቻ እምላለሁ። ስምል ኦ እንዴ ዶሳ የእውነቱን ነው ለካ ምለው እያለ በጣም በእርግጠኝነት በተስፋ ይጠብቀኛል ማለት ነው። እስከዛ ቀን ድረስ በተስፋ በእርግጠኝነት እርግጠኛ ሆኖ በተስፋ ይጠብቀኛል። ግን እርግጠኝነትን ውስጡ ያመጣው ምንድን ነው? መሐላ ነው። መሐላ ነው። መሐላ ነው። ስለዚህ ነው ምን ይላል? ሰዎች ከእነርሱ በሚበልጥ ይምላሉ፣ መሐላውም የተባለውን ነገር ስለሚያጸና፣ የተባለው ተስፋ ቃል ስለሚያጸና በመካከላቸው የተነሳውን ክርክር ሁሉ ይወገዳል። በእርግጥ ይሄ በነገስታት ደረጃ ነው። በብሉይ ኪዳን በነገስታት ደረጃ ነው እንደዚህ አይነት ተስፋ ቃል የሚሰጣጡት። መጠራጠር ያበቃል ማለት ነው። ሁለት መንግስታት በጦርነት ለመተጋገዝ ሊሆን ይችላል። ብዙ ብዙ በብዙ ምክንያት ተስፋ ቃል ይገባባሉ። ግን ተስፋ ቃል መግባት በቂ አይደለም። ሁለቱም ነገስታት በአምላካቸው ስም እየጠሩ መማል አለባቸው። እኔ ቃሌን ካልጠበቅኩ አምላኬ እንዳና እንዲህ ይጨምርብኝ ብሎ መማል አለባቸው። ይሄ በሰው ዘንድ ያለ ተስፋ ቃልና መሐላ ነው። በተመሳሳይ መንገድ ይላል እግዚአብሔር ለአብርሃም ተስፋ ቃል በሰጠው ጊዜ፣ ተስፋ በሰጠው ጊዜ እግዚአብሔር ለአብርሃም ምን ሰጠው? ተስፋ ቃል ሰጠው። ተስፋ ቃል በሰጠው ጊዜ የአብርሃም ልምምድ አለ። የአብርሃም ልምምድ በማህበረሰቡ ዘንድ ያለው ልምምድ አለ። አሁን አብርሃም ደካማ ነው። በእርግጥ እግዚአብሔር የዋሽ ዘንድ ሰው አይደለም። እግዚአብሔር ተስፋ ቃሉን ከተናገረ በቂ ነው፣ ስለማይዋሽ። እኛ መማል ያስፈለገን ስለምንዋሽ ነው። እግዚአብሔር ግን የማይዋሽ አምላክ ስለሆነ መማል አያስፈልገውም። በቃ የዛሬ ዓመት ካለ በቃ መቀበል ማመን ነው። ዝም ብሎም ደግሞ ቀን ዓመት ሳይቆርጥ ዝም ብሎ ልጅ እሰጥሃለሁም ካለ በቃ መጠበቅ ነው።
እግዚአብሔር አይዋሽም፣ ሰው አይደለም። ቢሆንም ግን እግዚአብሔር በሰው ሁኔታ ራሱን የገለጠ አምላክ ስለሆነ የአብርሃምን ድካም ከግንዛቤ አስገብቶ እግዚአብሔር ወደ አብርሃም ሰፈር መጥቶ ለአብርሃም መማል አስፈለገው። እግዚአብሔር የሚምለው ለምንድን ነው? እግዚአብሔር ስለሚዋሽ አይደለም። እሱ የማይዋሽ አምላክ ነው። ነገር ግን አብርሃም እንዲገባው፣ አብርሃም እርግጠኛ እንዲሆን፣ የተነገረው የተስፋ ቃል የእውነት እግዚአብሔር እንዳለው እንደዚሁ ይፈጽማል የሚል እርግጠኝነት ውስጡ እንዲገባ፣ እንዲያምን፣ ተስፋም እንዲያደርግ እግዚአብሔር ስለፈለገው በልምምዱ መሰረት መጣ። በልምምዱ በሚያውቀው በሰፈር በዛ እግዚአብሔር መጣና አብርሃም አለው፣ ተስፋ ቃል ሰጥቻለሁ፣ ግን የሆነ አንዳች ጥርጣሬ አይብሃለሁ። ከልምምድ የተነሳ እየተጠራጠርከኝ ነው። እሺ ልማልልህ አለ እግዚአብሔር። ልማልልህ ብሎ ሲያስብ እግዚአብሔር አንድ ችግር ገጠመው። የገጠመው ምንድን ነው? ሰዎች ከራሳቸው በላይ በሆነው ነው የሚምሉት አይደለ? በመልአክ ሊሆን ይችላል፣ በፈለጉት ነገር አምላክ ባደረጉት በዛ ይምላሉ። እግዚአብሔር ልምል አሰበና ከራሱ በላይ ሲያይ ምንም የለም። ምን ያድርግ? እንዴት ይማል? እንዴት ይማል? ከዛ እግዚአብሔር ከእሱ በላይ ማንም ስለሌለ፣ እሱ የዘላለም አምላክ ስለሆነ፣ ከእርሱ ውጪ ማንም ስለሌለ፣ ስለዚህ በራሱ መማል አለበት እግዚአብሔር በራሱ። ስለዚህ የምምልበት ከእርሱ የሚበልጥ ሌላ ባለመኖሩ አብርሃም አለው፣ አብርሃም አቤት፣ አንተ እንኳ ስትምል ከአንተ በላይ በሆነው በዛ ትምላለህ። አሁን እኔ ጋ ያጋጠመኝ ችግር ከእኔ በላይ ማንም የለም። ስለዚህ አብርሃም ሆይ እንግዲህ በራሴ እምላለሁ አለው። በራሴ እምላለሁ አለውና እንዲህ አለው፣ በራሱ ማለ፣ እንዲህም አለ። መሐላውን ተመልከቱ። በእርግጥ እባርክሃለሁ። መሐላው ይሄ በእርግጥ እባርክሃለሁ፣ እባርክሃለሁ ተስፋ ቃል ነው። እባርክሃለሁ ተስፋ ቃል ነው። በእርግጥ እባርክሃለሁ ለእግዚአብሔር መሐላ ነው። እኛ እግዚአብሔርን እንላለን፣ እግዚአብሔር ግን በእርግጥ ከጨመረበት ማለ ማለት ነው። ምናልባት ኢየሱስ ክርስቶስ እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ የሚለው ነገሮችንም ከዚህ ጋር መሄዱ እንደሆነ ማሰብ እንችላለን። በእርግጥ እባርክሃለሁ ዘርህንም አበዛዋለሁ አለው። እግዚአብሔር ማለ ማለት ነው። እግዚአብሔር ተስፋ ቃል መስጠት ብቻ ሳይሆን ምን አደረገ? እግዚአብሔር ማለ። ለማ? አብርሃም ዘንድ እርግጠኝነትን እውነተኝነትን ለማሳደር ማለት ነው። ከዚያ አብርሃም እርግጠኛ ነው። አሁን ከመሐላ በኋላ አብርሃም እርግጠኛ ሆነዋል። በቃ እንደሚባረክ እርግጠኛ ነው። እንደገና ዘሩ እንደሚበዛ እርግጠኛ ነው። በቃ እርግጠኛ ሆነ አብርሃም እርግጠኛ። ከዚህ በኋላ የጊዜ ጉዳይ ነው የሚሆነው ማለት ነው። በእሱ ዘንድ ጥርጥር የለም፣ በአብርሃም ዘንድ። ከዛ ቁጥር 5 ላይ አብርሃምም በትዕግስት ከጠበቀ በኋላ፣ ቁም ነገር ይሄ ነው። በትዕግስት ከጠበቀ በኋላ እግዚአብሔር ቀን ቆርጦ አልነገረውም። እባርክሃለሁ ነው። መቼ እንደሚባርከው አያውቅም። ዘርህን አበዛዋለሁ ብሎታል። ስለዚህ መጠበቅ አለበት። በትዕግስት፣ በትዕግስት ማለት እንግዲህ መታገስ አለበት። በትዕግስት ከጠበቀ በኋላ፣ በትዕግስት ከጠበቀ በኋላ ለዕብራውያን ይሄ መልእክት የተጻፈላቸው ሰዎች በትዕግስት መጠበቅ አለባቸው። አንድ የተነገራቸው ተስፋ ቃል አለ። በትዕግስት መጠበቅ ከነሱ ይጠበቃል ማለት ነው። አብርሃም በትዕግስት ከጠበቀ በኋላ የተሰጠውን ተስፋ ምን አደረገ? አገኘ። ግን የተነገረውን ነገር ያገኘው ምን በማድረግ ነው? በትዕግስት። አዎ፣ ትዕግስትና እምነት በጣም ወሳኝ ነው ማለት ነው። በጣም ወሳኝ ነው። ከዚያ ቁጥር 17 ላይ ተመልከቱ። እግዚአብሔር የማይለወጥ ዓላማውን ለተስፋ ቃል ወራሾች ግልጽ ለማድረግ ስለፈለገ፣ ግልጽ ለማድረግ ስለፈለገ በመሐላ አጸናው። ግልጽ ማድረግ ስለፈለገ እግዚአብሔር የእውነት እግዚአብሔር እውነቱን እንደሆነ ለማሳየት ስለፈለገ፣ ግልጽ ማድረግ ስለፈለገ እግዚአብሔር ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለእኛ ብርቱ መጽናኛ እንድናገኝ አድርጓል። በሁለት ምክንያት። ሁለቱ ምንድን ናቸው? ተስፋ ቃልና መሐላ። ለአብርሃም ብቻ ሳይሆን ለእኛም፣ ለእኛ ለአማኞች በክርስቶስ ኢየሱስ ላመኑትም እግዚአብሔር ተስፋ ቃልና መሐላ ሰጥቷል፣ ሰጥቷል።
ይለናል። እግዚአብሔር ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች፣ ሁለት የማይለወጡ ነገሮች አሉ። አንደኛው ተስፋ ቃል ነው። እግዚአብሔር ተስፋ ቃል አይለወጥም። ሁለተኛ መሐላው አይለወጥም። በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ፣ በፊታችን ምን አለ? ተስፋ አለ። በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸ ለእኛ ብርቱ መጽናኛ እንድናገኝ አድርጓል ይላል። እኛም የነፍስ መልህቅ የሆነ ጽኑና አስተማማኝ ተስፋ አለ። እንደም የነፍስ መልህቅ የሆነ ጽኑና አስተማማኝ የሆነ ተስፋ አለ። ይሄ ጽኑና አስተማማኝ ያደረገው የእኛን ተስፋ ምንድን ነው? የእግዚአብሔር መሐላ ነው። እግዚአብሔር ተስፋ ቃል ገብቷል፣ እንደገና ምሏል። ስለዚህ ጽኑና አስተማማኝ የሆነ የነፍስ መልህቅ አለ። መልህቅ ታውቃላችሁ። ይሄ መልህቅ የባህር ላይ የሚጓዙ ሰዎች፣ መርከበኞች የሚጠቀሙት ነው አይደለ? መልህቅ አውሎ ንፋስ፣ ወጀብ ስነሳ ምንድን ነው የሚያደርጉት? መልህቁን ወደ ውሃው አካል ላይ ይጥላሉ አይደለ? ወደ ባህሩ ይጥላሉ። ከዛ ያ ብረት ሂዶ የባህሩን ወለል ጋራ ይገናኛል። የባህሩ ወለል ቆንጥጦ በመያዝ ውሃው ላይ የምትዋዥቀውን መርከብ አጽንቶ፣ አውሎ ንፋስ ወጀቡ እስኪያልፍ ድረስ ሊሆን ይችላል፣ አጽንቶ ውሃው ላይ ያቆማል ማለት ነው። ያ መልህቅ። እኛም ተመሳሳይ የነፍስ መልህቅ አለ። ይሄ የነፍስ መልህቅ ደግሞ የኛ ወደ ውሃ ወደ ታች የገባ ሳይሆን ወደ ላይ የገባ ነው ይላል። ምን ይላል? እኛም የነፍስ መልህቅ የሆነ ጽኑና አስተማማኝ ተስፋ አለ። ይህም ተስፋ ከመጋረጃው በስተጀርባ ወዳለው ወደ ውስጠኛው መቅደስ ይገባል። ይህም ስፍራ ኢየሱስ ስለ እኛ ቀድሞ የገባበት ነው ይላል። ኢየሱስ ወዴት ገብቷል? ወደ ሰማያት ብለናል አይደለ? ቁጥር 14 ላይ ወደ ሰማያት አረገ ብለናል። ይሄ ሰማይ ድንኳን ይለዋል፣ የእግዚአብሔር መቅደስ ይለዋል። ሰማይን እንደዛ ነው ምስለው። ስለዚህ ሰማይ ዝም ብሎ ቅድስት ቅዱሳን ብሎ ነው የሚያስበው። በዚህ ሰማይ በምድር ላይ ቅድስትና ቅድስት ቅዱሳን ሁለት ክፍል አይደል ያሉት በምድር ላይ። ግን ኢየሱስ ክርስቶስ በመስቀል ላይ ሲሞት ሁለቱ ተቀላቀለ መሰለኝ። መጋረጃው ምን ሆነ? ሲቀደድ ሁለት ክፍል የነበረው ከዚህ በኋላ ስንት ክፍል ይሆናል? አንድ ክፍል ይሆናል። ስለዚህ ለዛ ይመስለኛል ወደ ቅድስት ገባ ይላል። ወደ ቅድስት ቅዱሳን ገባ ይላል። ወደ ቅድስት ቅዱሳን ከመጋረጃው በስተጀርባ ወዳለው፣ ከመጋረጃው በስተጀርባ ወዳለው ወደ ውስጠኛው ክፍል ይገባል። የኛ ምን ተስፋ? የኛ ተስፋ ወዴት ይገባል? ወደ ባህር ወለል ሳይሆን ከመጋረጃው በስተጀርባ ወዳለው ክፍል። ያ ክፍል ምን እንለዋለን? ወደ ቅድስተ ቅዱሳን ይገባል። የኛ ተስፋ ወደዛ ነው የሚገባው። ይሄ ቅድስተ ቅዱሳን ወደ ሰማይ ማለት ነው። የኛ ተስፋ ወደዛ ነው የገባው። ይሄ ተስፋ ደግሞ ይህ ስፍራ የቱ የኛ ተስፋ ያለበት ተስፋ የተሰጠን ማለት ነው። ባጭሩ እግዚአብሔር ተስፋ ያደረገልን ነገር፣ እግዚአብሔር የሰጠን ተስፋ ሁላችን በቅድስት ቅዱሳን በእግዚአብሔር ፊት እንገኝ ዘንድ ነው። አሁን ይህንን ስፍራ እንዲህ ይላል። ይህ ስፍራ ኢየሱስ ስለ እኛ ቀድሞ የገባበት ነው። ኢየሱስ ክርስቶስ እኛን ቀድሞ የገባበት አለ። የገባውም ወደ ቅድስት ቅዱሳን ነው። ወደ ቅድስት ቅዱሳን ነው የገባው፣ ስለ ራሱ ሳይሆን ስለምን? ስለ እኛ ቀድሞ የገባ ማለት፣ ስለ እኛ ቀድሞ የገባ፣ እኛን ወክሎ የገባ ማለት ተከትለን እንገባለን ማለት ነው። ለሱማ ያ ቦታ ለሱ አዲስ አይደለም፣ ከዛው ነው የመጣው። ያ ቦታ ለሱ አዲስ አይደለም። ከዛው ቦታ ነው ሰው የሆነው። ችግሩ ሰው ነው ወደዛ ቦታ መግባት የማይችለው። አሁን ኢየሱስ ክርስቶስ ስራውን ሁሉ ሰርቶ ከጨረሰ በኋላ ከመጋረጃው በስተጀርባ ያለ፣ በብሉይ ኪዳን ማንም ደፍሮ ማይገባ፣ ሊቀ ካህኑ በዓመት አንድ በፍርሃትና በመንቀጥቀጥ የሚገባበት አንድ ክፍል አለ። የእግዚአብሔር መገኘት፣ የእግዚአብሔር ክብር በሙላት ያለበት ያ ቦታ ኢየሱስ ክርስቶስ አሁን ስለ እኛ ቀድሞ የገባበት ነው። ቀድሞ ገብቷል። እሱ ስራውን ጨርሶ ቀድሞ ገብቷል።
የገባው ግን ስለኛ ነው። እኛን ወክሎ ገብቷል። እኛንም ሊያስገባ ገብቷል። እሱ ክፍል ተስፋ የተገባልን ነው። እግዚአብሔር እንዲህ ብሎ ተስፋ ገብቷል ይመስለኛል። ምን ብሏል እግዚአብሔር? በፊቴ በመገኘቴ፣ በብሉይ ኪዳን የተከለከለው ክፍል አለ አይደለ? በዚያ ከኔ ጋር ለዘላለም ትኖራላችሁ የሚል፣ በእግዚአብሔር ሕልውና፣ በእግዚአብሔር ፊት፣ ከእግዚአብሔር ጋር። ራእይ መጨረሻ ላይ የምታዩት እንደሱ አይነት ነገር ነው። እንግዲህ እንትና እንዳይሆን እንጂ ራእይ መጨረሻ ላይም እግዚአብሔር ከሕዝቡ ጋር ሲያድር፣ እግዚአብሔር በመካከላቸው ሲያድር፣ እግዚአብሔርና ሕዝቡ በአንድ ክፍል ሲያድሩ ታያላችሁ በራእይ መጨረሻ ላይ። ተስፋ የተገባልን ነገር አለ። ያ ክፍል አሁን ተስፋ ነው በእጃችን ያለው ተስፋ ነው። ይሄ ተስፋ እግዚአብሔር በመሀል ላይ ያጸናው ተስፋ ነው። አሁን ተስፋ አለን። ይሄ ተስፋችን ጽኑና አስተማማኝ ነው። ስለዚህ እንደ ነፍስ መልህቅ ነው የሚያገለግለን። አሁን በብዙ አይነት ፈተና ውስጥ ስናልፍ አንድ አስተማማኝ ጽኑ ተስፋ ይዘናል። ነፍሳችን ውስጥ፣ ውስጣችን አለ፣ እኛ ውስጥ አለ። ጽኑ የሆነ አስተማማኝ ተስፋ አለ። ይህም ተስፋ ወደ ሰማይ የገባ ተስፋ ነው። ከመጋረጃው በስተጀርባ ወዳለው ክፍል የገባ ተስፋ ነው። እርሱም እንደ መልከ ጼዴቅ ሹመት ለዘላለም ካህን፣ ለዘላለም ሊቀ ካህናት ሆኗል። እርሱም እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኗል ይላል ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። በዚህ በታላቁ ሊቀ ካህን አገልግሎት መሰረት የምንገባው ወዴት ነው? ወደ ቅድስተ ቅዱሳን ማለት ነው። ወደ እግዚአብሔር መገኘት፣ ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር ፊት የመግባት እድል አለን ከዚህ ታላቅ ሊቀ ካህን የተነሳ። ከዛ ምዕራፍ 7 ይጀምራል። ይሄ ምዕራፍ 7 እንደ መልከ ጼዴቅ የሆነ ሊቀ ካህን ኢየሱስ ክርስቶስ መሆኑን ለማስረዳት ይጀምራል ማለት ነው። ይህ መልከ ጼዴቅ ማን ነው? ይህ መልከ ጼዴቅ የሳሌም ንጉሥና የልዑል የእግዚአብሔር ካህን ነበር ይለናል። ይህንን እንግዲህ ዘፍጥረት ላይ ሂዳችሁ ማየት ትችላላችሁ። ዘፍጥረት ምዕራፍ 14 ከ18 እስከ 20 ማየት እንችላለን። የሳሌም ንጉሥ እና የልዑል የእግዚአብሔር ካህን ነበረ ይላል። ይሄ እንግዲህ ከአሮን በፊት ማለት ነው። በሕጉ መሰረት የመጡ ካህናት ከመምጣታቸው አስቀድሞ ማለት ነው። እርሱ አብርሃም ነገስታትን ድል አድርጎ ሲመለስ አግኝቶት ባረከው። አብርሃምም ከሁሉ ነገር አስራት አውጥቶ ሰጠው። ለማ? ለመልከ ጼዴቅ። መልከ ጼዴቅ ምንድን ነው ያደረገው? አብርሃም ነገስታትን ድል አድርጎ ሲመለስ አግኝቶ ምን አደረገው? ባረከው። ይሄ በጣም አስፈላጊ ነው። ባረከው። ማን የባረከው? መልከ ጼዴቅ። ማንን ነው የሚባርከው? አብርሃምን ባረከው። አብርሃም ደግሞ ምን አደረገ? አስራት አውጥቶ ሰጠው። አስራት አውጥቶ ሰጠው። ይሄ እንግዲህ የሙሴ ሕግ ወዘተ ሳይመጣ በፊት ነው። በመጀመሪያ ስሙ የጽድቅ ንጉሥ ማለት ነው። በኋላ ደግሞ የሳሌም ንጉሥ ማለትም የሰላም ንጉሥ ነው። ምናልባት በኢየሩሳሌም ይገዛ የነበረ ንጉሥም ተብሎ ሊታሰብ ይችላል። ዋናው እሱ አይደለም። ቁም ነገር እሱ አይደለም። አባትና እናት የለውም፣ ወይም ደግሞ የትውልድ ሐረግ የለውም። ለዘመኑ መጀመሪያ ለሕይወቱም ፍጻሜ የለውም። ይሄ መልከ ጼዴቅ አባትና እናት የለውም። አባትና እናት የለውም ማለት የእውነት አባትና እናት የለውም ማለት አይደለም። አባት አለው፣ እናት አለው። ሰው ነው፣ መወለዱ የግድ ነው። አባት አለው፣ እናት አለው። ግን እዛ ሲዘረዘር ምናልባት በዛ በኢየሩሳሌም ይገዛ የነበረ ንጉሥ ከሆነ ነገስታት እንዲሁ የነገስታት ታሪክ ሲዘገብ አባቱ፣ እናቱ፣ የትውልድ ሐረጉ ይጠቀሳል። አንድ ንጉሥ አባቱ ይጠቀሳል፣ እናቱ ይጠቀሳል፣ የትውልድ ሐረጉ ይጠቀሳል። ከምን ነገድ ከምን ጎሳ እንደሆነ ይጠቀሳል። እንደገና ደግሞ የገዛበት ዘመን ይጠቀሳል። እንደገና ደግሞ በዚህ ተወልዶ በዚህ ዓመቱ ደግሞ አረፈ ተብሎ ደግሞ የዕድሜ ዘመኑ ይገለጻል የንጉስ። ይሄ መልከ ጼዴቅ ግን ሂዶ ስታይ፣ ዘፍጥረት ላይ ሂዳችሁ ስታዩ ምን የለውም፣ አባቱም እናቱ አልተጠቀሰም። ስለዚህ አባት የለውም፣ እናት የለውም። ስለሌለ ብቻ፣ ስላልተጻፈ ብቻ። ለዕብራውያን መልእክት ጸሐፊ ይሄንን ሰውዬ እንደዚህ ማግኘቱ ለእሱ በጣም ቆንጆ ነው። አሁን ክርክሩ ምንድን ነው? ኢየሱስ ክርስቶስ ከሌዊ አይደለም፣ እንደ አሮን ከአሮን ዘር አይደለም፣ እንዴት ሊቀ ክህነት ተገባው የሚለውን ለማስረዳት ይሄ ሰውዬ በጣም ጠቃሚ ነው። ይሄ ሰውዬ በጣም ጠቃሚ ነው። እንግዲህ እንደምታውቁት retrospectively ወደኋላ ነገሮችን አይቶ የመተርጎም አይነት ነገር ስላለ ኢየሱስን ምሳሌ የሚሆነውን ነገር ሁሉ እየፈለጉ እንደ ምሳሌ ይይዛሉ ማለት ነው። እንደ ምሳሌ ወደኋላ ሄዱና በብሉይ ኪዳን ውስጥ ኢየሱስ ጋር የሚመሳሰል ካዩ አንስተው ከኢየሱስ ጋር አመሳስለው የመናገር ነገር አለ። ስለዚህ አባትና እናት የለውም፣ ስላልተጠቀሰ የለውም አለ። ወይም የትውልድ ሐረግ የለውም፣ የትውልድ ሐረግ የለውም። ለዘመኑ መጀመሪያ የተወለደበት ቀን አልተጻፈም፣ የለውም። የሕይወቱን ፍጻሜ የለውም። የሞተበትም ቀን በ90 ዓመቱ ሞተ የሚል ዘገባ የለውም። ይሄ በጣም ጥሩ ነው። ጌታ በዚህ ሰውዬ ለመመሰል በጣም ቆንጆ ነው። ከዚያ እንዲህ ይላል፣ ነገር ግን በእግዚአብሔር ልጅ ምሳሌ፣ ይሄ የእግዚአብሔር ልጅ ነው እያለ አይደለም። የእግዚአብሔር ልጅ በሱ ለመመሰል ጥሩ ሰውዬ ነው ይሄ ሰውዬ። ስለዚህ በእግዚአብሔር ልጅ ምሳሌ ለዘላለም ካህን ሆኖ ይኖራል። አሁን ይሄ ሰውዬ ካህን ነው፣ የእግዚአብሔር ካህን ነው። እንዴት ካህን ሆነ ምለው ነገር መልስ የለውም። ይሄ ሰውዬ ካህን ነው ይለናል፣ ካህን መሆኑ ይነግረናል። እንዴት ሆነ? መቼ ሆነ? ለምን ሆነ? ይሄንን ሰውዬ ማትጠይቁት ከሆነ ኢየሱስን ልትጠይቁ አትችሉም። ኢየሱስ እንዴት ከምን ከሌዊ ነው ከምናምን ነው ከአሮን ዘር ነው እንዳትሉ ኢየሱስን መጠየቅ አትችሉም። ለምን? እንኳን ኢየሱስ ይህንን ሰውዬ አልጠየቃችሁትም፣ ግን በመጽሐፋችሁ ላይ አለ፣ በዘፍጥረት ላይ አለ። ስለዚህ ይህን ሰውዬ ምን ብላችሁ ተቀብላችሁታል? ካህን ብላችሁ ተቀብላችሁታል። ስለዚህ ኢየሱስ ክርስቶስ ካህን ብላችሁ መቀበል እንዴት ይከብዳችኋል ነው። ምክንያቱም ከአሮን ከሕጉ ውጭ የሆነ ካህን አለ። እስቲ እሱ የቱን ያክል ታላቅ እንደሆነ አስቡ። እንዴት ታላቅ እንደሆነ ይሄ መልከ ጼዴቅ ታላቅ ነው ይላል። ታላቅ ነው ይላል። ታላቅነቱን ለማስረዳት የተወሰኑ ነጥቦችን ያነሳል። ታላቅ ነው ይላል። ርዕሰ አበው የሆነው አብርሃም እንኳ ካገኘው ምርኮ አስራትን አውጥቶ ሰጠው። ማነው አስራትን የሚሰጠው? አብርሃም። ለማን ነው የሚሰጠው? ለመልከ ጼዴቅ ሰጠው፣ አስራትን ሰጠው። ክህነት የተሰጣቸው የሌዊ ልጆች ምንም እንኳ ወንድሞቻቸው የአብርሃም ዘሮች ቢሆኑ ከሕዝቡ ማለትም ከገዛ ወገኖቻቸው አስራት እንደሚቀበሉ ሕጉ ያዛል። አስራት እንዲቀበሉ ሕጉ ያዛል። ይህ ግን ትውልዱ ከሌዊ ወገን አይደለም። መልከ ጼዴቅ ከሌዊ ወገን አይደለም። የሌዊ ወገን አስራት ከወንድሞቻቸው ከአብርሃም ልጆች ይቀበሉ ዘንድ ይገባቸዋል አይደለ? ይገባቸዋል። ከሌዊ የሌዊ ነገድ ዘር የሆኑ አስራት በሕጉ መሰረት ይገባቸዋል። ግን ሕጉ የማይፈቅድለት አንድ አስራት ሲቀበል እናያለን። ማነው እሱ? መልከ ጼዴቅ። አሁን መልከ ጼዴቅ ለምንድን ነው አስራት የምትቀበለው ብትሉ፣ ሕግ አይፈቅድልህም ብትሉ፣ ያለ ሕግ ከሕግ ውጭ የሆነ ግን አስራትን የተቀበለ አንድ ካህን እናያለን። እሱ መልከ ጼዴቅ ነው። ይሁን እንጂ ከአብርሃም አስራት ተቀበለ። የተስፋ ቃል የተቀበለውንም ባረከው። የተስፋ ቃል የተቀበለው ማን ነው? አብርሃም። ግን የሚባርከው ማን ነው? መልከ ጼዴቅ ተስፋ የተቀበለውን ይባርካል ማለት ነው። ይባርካል፣ ይባርካል። ትንሹ በትልቁ እንደሚባረክ ደግሞ ጥርጥር የለውም ይላል። ማ በማን ይባረካል? ትንሹ ነው በትልቁ የሚባረክ። ስለዚህ ትልቁ ማን ነው? መልከ ጼዴቅ።
እንግዲህ እንደ ትንሽ የቀረበው በዚህ ምሳሌ መሰረት አብርሃም ነው። ስለዚህ ከአብርሃም ይልቃል። መልከ ጼዴቅ ከአብርሃም ይልቃል። ከአብርሃም ይልቃል። በአንድ በኩል አስራት የሚቀበሉት ሟች ሰዎች ናቸው፣ በሌዊ ነገድ ያሉት። በሌላ በኩል ደግሞ ሕያው ሆኖ እንደሚኖር የተመሰከረለት ይቀበላል። ሕያው ሆኖ እንደሚኖር ነው የምናስበው። ይሄ መልከ ጼዴቅ ሕያው ሆኖ እንዳልሞተ ነው የምናስበው። ለምን? ሞተ የሚባል ዘገባ ስለሌለ ያው በሕይወት አለ ብለን ነው የምናስበው ማለት ነው። አሁን ሟቾች እዚህ ይቀበላሉ፣ እዚህ ደግሞ ማይሞት ይቀበላል። መልከ ጼዴቅ ተቀበለ ይላል። እንዲሁም አስራት የሚቀበለው ሌዊ ራሱ በአብርሃም በኩል አስራትን ከፍሏል ማለት ይቻላል ብሎ እንደ ሂሳብ ስሌት ነገር ያወራል። ሌዊ ራሱ ለማን አስራት ሰጥቷል? ለመልከ ጼዴቅ። መልከ ጼዴቅ ቢያንስ ቢያንስ ሁለት ታላቅ ነገር ከመልከ ጼዴቅ ጋር ተያይዞ እናያለን። አንደኛ ከአብርሃም ይልቃል፣ ከአብርሃም ከፍ ያለ ነው። መልከ ጼዴቅ። እንደገና ከማን ይበልጣል? ከሌዊ ይበልጣል። መልከ ጼዴቅ ከአብርሃም ይበልጣል፣ ከሌዊ ይበልጣል። ቁም ነገሩ ይህች ነች። ይህንን ሁሉ ነገር የሚያወራው መልከ ጼዴቅ ከአብርሃም ይበልጣል፣ ከሌዊ ይበልጣል፣ ከአሮን ይበልጣል። ይህንን ለማን ነው የሚያመቻቸው? እንደ መልከ ጼዴቅ የሆነ ሊቀ ካህን ለኢየሱስ ነው ይህንን ታሪክ እያመቻቸ ያለው ማለት ነው። ምክንያቱም መልከ ጼዴቅ አብርሃምን ባገኘው ጊዜ ሌዊ ገና በአባቱ በአብርሃም አብራክ ነበረ ብሎ ይላል። ስለዚህ ቁጥር 11 ፍጹምነት የተገኘውና ሕጉ ለሕዝቡ የሰጠው በሌዊ ክህነት መሰረት ቢሆን ኖሮ እንደ አሮን ሳይሆን እንደ መልከ ጼዴቅ ሹመት ያለ ሌላ ካህን መምጣቱ ለምን አስፈለገ? አሁን ክርክሩን እዩ። እንደ አሮን የሆነ ክህነት አለ። ነገር ግን ቁጥር 11 ላይ ፍጹምነት የተገኘውና ሕጉ ለሕዝቡ የሰጠው በሌዊ ክህነት መሰረት ቢሆን ኖሮ፣ ፍጹምነት በሌዊ ክህነት መሰረት የተገኘ ቢሆን ኖሮ ማለት ነው። ፍጹምነት በሌዊ ክህነት መሰረት አልተገኘም። ምን አልተገኘም? ፍጹምነት አልተገኘም። ፍጹምነት አልተገኘም። ቢገኝ ኖሮማ ሌላ ካህን እንደ ሌዊ ሳይሆን እንደ መልከ ጼዴቅ የሆነ ሌላ ካህን መፈለግ አያስፈልግም ነበር፣ ፍጹምነት ቢገኝ ኖሮ። አሁን ፍጹምነት አልተገኘም። ፍጹምነት አልተገኘም። ፍጹምነት በሌላ አባባል የእግዚአብሔርን የድነት እቅድ የፈጸመ፣ ከሙላት ከግብ ያደረሰ አይደለም። የአሮን ወይም ደግሞ የሌዊ የክህነት ስርዓት፣ በሌዊ ክህነት መሰረት የሚቀርበው መስዋዕት ፍጹምነትን አላገኘም። ስለዚህ እግዚአብሔር ሌላ አይነት ካህን መፈለግ ውስጥ ገባ ነው። እንደ አሮን ሳይሆን እንደ መልከ ጼዴቅ ሹመት ያለ፣ እንደ አሮን ሳይሆን እንደ አሮን የሆነ የክህነት ሹመት የተቀበሉ በሙሉ ፍጹምነትን አላስገኙም። ስለዚህ እንደ መልከ ጼዴቅ የሆነ ግን ሌላ ክህነት ከተገኘ ግን ፍጹምነት ይገኛል ነው ሐሳቡ። እንደ አሮን ሳይሆን እንደ መልከ ጼዴቅ ሹመት ያለው ሌላ ካህን መምጣቱ ለምን አስፈለገ? አሁን ግን ያስፈልጋል። ለምን? ፍጹምነት ስላልተገኘ። ፍጹምነት ስላልተገኘ። ቁጥር 12 የክህነት ለውጥ ካለ ሕጉም ሊለወጥ የግድ ነውና። ምን ለውጥ ካለ? የክህነት ለውጥ ካለ አብሮ ምን መለወጥ አለበት? ሕጉ መለወጥ አለበት። ሕጉ መለወጥ፣ በሕጉ መሰረት አይደለ ካህን የሚሆኑት? በሙሴ ሕግ መሰረት አይደለ? አዎ። አሁን እግዚአብሔር አሁን ክህነቱን ከለወጠ አብሮ ተያይዞ ያለውን ምን መለወጥ አለበት? ሕግም መለወጥ አለበት ማለት ነው። ሕግም መለወጥ አለበት። የክህነት ለውጥ ካስፈለገ ያስፈልጋል የክህነት ለውጥ። አዎ። ለምን? ፍጹምነት አልተገኘም ነው። ፍጹም መሆን አልቻለም የእግዚአብሔር ሕዝብ። ፍጹም መሆን አለመቻሉን ደግሞ በምን እናያለን? መጥቶ መጥቶ ወደ ቅድስተ ቅዱሳን መግባት አይችሉም። ወደ እግዚአብሔር መቅረብ አይችሉም። ወደ እግዚአብሔር መቅረብ አይችሉም። ፍጹም የሆነ ከእግዚአብሔር ጋር መቀራረብ ውስጥ የሚያስገባ ፍጹም የሆነ ድነት ሊያስገኝ አልቻለም።
እንደ አሮን ያለ የክህነት ስርዓት ወይም ደግሞ በሙሴ ሕግ መሰረት ያለው የክህነት ስርዓት ፍጹምነትን አላስገኘም። ስለዚህ ሌላ የክህነት ስርዓት አስፈለገ። ሕጉ ሊለወጥ የግድ ነው ይላል። ይህ ሁሉ የተነገረት እርሱ ከሌላ ነገድ ነው። ይህ ሁሉ የተነገረት ማን ነው? እሱ ኢየሱስ ከማን? ከሌላ ነገድ ነው። ከዚያም ነገድ በመሠዊያ ያገለገለ ማንም የለም። ጌታችን ከምን ነገድ ነው? ከይሁዳ ነገድ እንደመጣ ግልጽ ነው። ከይሁዳ ነገድ፣ ከዚህ ነገድ ጋር ተያይዞ ደግሞ መሠዊያ ላይ ስለማገልገሉ ምንም በብሉይ ኪዳን ውስጥ የተጻፈ ነገር የለም። ሙሴ ስለ ካህናት ሲናገር ይህን ነገድ፣ ኢየሱስ የተገኘበት ነገድ አስመልክቶ የተናገረው ምንም ነገር የለም። እንደ መልከ ጼዴቅ ያለ ሌላ ካህን ቢነሳ ግን እኛ የተናገርነው ይበልጥ ግልጽ ይሆናል። እንደማ? እንደ መልከ ጼዴቅ፣ እንደ መልከ ጼዴቅ ያለ ካህን ከተነሳ ግን እኛ የምንናገረው ነገር ይሄ ግልጽ ነው። እንደ መልከ ጼዴቅ የሆነ፣ እንደ መልከ ጼዴቅ የሆነ። እርሱ ካህን የሆነው ማነው? እሱ መልከ ጼዴቅ። እሱ ካህን የሆነው፣ ይሄ በጣም አስፈላጊ ነው። እርሱ ካህን የሆነው በማይጠፋ የሕይወት ኃይል መሰረት እንጂ እንደ ትውልድ የሕግ ስርዓት፣ እንደ ትውልዱ የሕግ ስርዓት አይደለም። መልከ ጼዴቅ እንዴት ካህን ሆነ? እንዴት ካህን ሆነ ከተባለ ካህን የሆነው በማይጠፋ የሕይወት ኃይል መሰረት ነው። በማይጠፋ የሕይወት ኃይል መሰረት፣ በሕግ መሰረት አይደለም። ሕግ ካህን አላደረገውም መልከ ጼዴቅን። ሕግ ካህን አላደረገውም። እንግዲህ የዚህ ሰውዬ የዕብራውያን መልእክት ጸሐፊ አስገራሚ ድምዳሜ ነው። እንዴት ካህን ሆነ ግን ብለን እንጠይቃለን። እንዴት ካህን ሆነ? ማ? መልከ ጼዴቅ እንዴት ካህን ሊሆን ቻለ? ያውም የሕያው የእግዚአብሔር ካህን እንዴት ካህን ሊሆን ቻለ? በሕግ እንዳንል በሕግ አይደለም፣ ከሕግም በፊት ነው። ስለዚህ አንድ ምክንያት መኖር አለበት። እሱም ምክንያት ደግሞ ለኢየሱስ ቆንጆ ምክንያት ይሆናል ማለት ነው። አሁን ከላይ ምን ነግሮናል? ምን የለውም? አባት የለውም ተብሏል። እናት የለውም ተብሏል። የህይወቱ ፍጻሜ የለውም ተብሏል። የህይወት ፍጻሜ የለውም ከተባለ ይሄ ሰውዬ አልሞተም ብለን ነው አይደለም የምናስበው። ስለዚህ የማይጠፋ ህይወት አለው ብሎ ያመቻቻል። ይሄ ሰውዬ ሞተዋል። መልከ ጼዴቅ ሞተዋል። የሆነ ጊዜ ሞተዋል። ግን መሞቱ አልተዘገበም ነው፣ እዚህ ውስጥ አልተነገረም። ግን ሞተዋል። አባትም አለው፣ እናትም አለው። 70፣ 80፣ 90፣ 100 ምናምን ዓመት ኖሯል። ግን ስላልተዘገበ ብቻ የለውም የለውም ይልና ለኢየሱስ አመቻችቶ ምሳሌ እንዲሆን ያቀርበዋል። ስለዚህ ይሄ እንዴት ካህን ሆነ ሲባል በማይጠፋ የህይወት ኃይል፣ በማይጠፋ የህይወት ኃይል። ስለዚህ ምን ይላል? ስለዚህ እንዲህ ተብሎ ተመስክሮለታል። እንዲህ ተብሎ ተመስክሮለታል። እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። አሁን ስለ ኢየሱስ ነው። በእርግጥ በዚህ በመልከ ጼዴቅ ላይ ቆሞ ኢየሱስን ነው የሚናገረው። ኢየሱስ ክርስቶስ እንዴት ሊቀ ካህን ሊሆን ቻለ? ምንድን ነው? በምን መስፈርት? በነገድ እንዳትሉ፣ ነገዱ አዎ አይሆንም። በምንም ብትሉ አይሆንም። በምንም ብትሉ አይሆንም። ቆንጆው ነገር ምንድን ነው? ከመልከ ጼዴቅ ጋር ስለሚመሳሰል ኢየሱስ ክርስቶስ ካህን ሊሆን የቻለው በማይጠፋው የህይወት ኃይል መሰረት ነው። በማይጠፋ የህይወት ኃይል መሰረት ነው። ይህንን ከየት አገኘ የዕብራውያን መልእክት ጸሐፊ? የባለፈውን መዝሙር 110፣ መዝሙር 110 ለዕብራውያን መልእክት ጸሐፊ በጣም በጣም ቆንጆ የብሉይ ኪዳን ጥቅስ ነው። 110 ላይ ቁጥር 1 ላይ እንዲህ ይላል፣ እግዚአብሔር ጌታዬን ጠላቶችህን ለእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። ማን ያለው? እግዚአብሔር። ጌታዬን እንዲህ ብሎታል። ምን ብሎታል?
ጠላቶችን ለእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። ቁጥር 4 ላይ ደግሞ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ምሏል። እግዚአብሔር ምን አድርጓል? ተስፋ ቃል መስጠት ብቻ ሳይሆን ምን ብሏል? ምሏል። የማለው ደግሞ እንደምን? እንደ መልከ ጼዴቅ፣ እንደ አሮን አይደለም። ይሄ በብሉይ ኪዳን ውስጥ የተጻፈ ነው። በመዝሙረ ዳዊት ምዕራፍ 110 ላይ እንደ መልከ ጼዴቅ ስርዓት፣ እንደ መልከ ጼዴቅ የሆነ ስርዓት አንተ ለዘላለም ካህን ነህ ብሎታል። ማንን ነው ያለው ከተባለ ጠላቶችን ለእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ ያለውን ነው ያለው። በብሉይ ኪዳን ይሄ ስለማን እንደሚያወራ ግልጽ ላይሆን ይችላል። በብሉይ ኪዳን ስለማን ነው የሚያወራው? ይሄ ምናልባት ግልጽ ላይሆን ይችላል። አሁን ግን በአዲስ ኪዳን ብርሃን ግን ስታይ እግዚአብሔር በቀኙ ያስቀመጠው ማንን ነው? ኢየሱስን ነው አይደለ? በብሉይ ኪዳን በወንጌላት መጨረሻ ላይ ታያላችሁ። እንደገና በጳውሎስም መልእክት በሁሉም ቦታ እግዚአብሔር በቀኙ አስቀምጦታል። ማንን? ኢየሱስን። ስለዚህ እዚህ ክፍል መዝሙረ ዳዊት ምዕራፍ 110 ላይ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር የማለለት በቀኙ ላስቀመጠው ነው። አዲስ ኪዳን ላይ ደግሞ በቀኙ ያስቀመጠው ማንን ነው? ኢየሱስን ነው። ስለዚህ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ የተባለው እኮ ለማን ነው? ለኢየሱስ ነው። እሱ እንደ አሮን ሳይሆን እንደ መልከ ጼዴቅ። ስለዚህ እግዚአብሔር ሐሳቡን ምን ይላል? እግዚአብሔር ምሏል፣ እርሱ ሐሳቡን አይቀይርም። እግዚአብሔር ማለ ማለት ሐሳቡን አይቀይርም። እግዚአብሔር ሳይምልም ሐሳቡን አይቀይርም። በእርግጥ እግዚአብሔር ሐሳቡን አይቀይርም። የዘላለም ክህነት ሰጠ ለዚህ እና ይመጣና የዕብራውያን መልእክት ጸሐፊ የማይጠፋ ሕይወት የተቀበለ አለ። እግዚአብሔር የሞትን ጣር አጥፍቶ ከሞት ያስነሳው ለዘላለም ይኖር ዘንድ በእግዚአብሔር ቀኝ የተቀመጠው ማን አለ? ኢየሱስ። ስለዚህ ኢየሱስ እንደ መልከ ጼዴቅ የሆነ ሊቀ ካህን ነው። ምክንያቱም የተማለለት በብሉይ ኪዳን በቀኙ የተቀመጠውን ነው እንደ መልከ ጼዴቅ ስርዓት መሰረት ለዘላለም ካህን ብሎ የማለለት። ስለዚህ አለና የዕብራውያን መልእክት ጸሐፊ የጌታችን የኢየሱስ ክርስቶስ ሊቀ ክህነት እንደ መልከ ጼዴቅ ስርዓት ሆኖ ግን እንዴት? በማይጠፋ ሕይወት እሱ የትንሣኤ ሕይወት ይዞ ከሞት ተነስቶ በአብ ቀኝ ተቀምጧል። ስለዚህ የማይጠፋ ሕይወት ባለቤት ነው። የማይጠፋ ሕይወት ባለቤት ነው። በማይጠፋ በዚህ ሕይወት እሱ ለዘላለም ካህን ነው። እግዚአብሔር የማለለት ለሱ ነው ብሎ ይናገራል ማለት ነው። እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎታል። ቁጥር 18 የቀድሞ ትእዛዝ ማን ነው? ቅድም ሁለት ነገር መለወጥ አለበት አይደለ? ሁለት ነገር መለወጥ አለ። አንድ መለወጥ አለበት ክህነቱ ነው አይደለ? ሁለተኛ መለወጥ ያለበት ምንድን ነው? ህጉ ነው። ህጉ ነው። ህጉ ነው። ህጉ ነው። እንግዲህ ጳውሎስም ብዙ ጊዜ በሙሴ ህግ ላይ የሚናገራቸው ነገሮች አሉ። የዕብራውያን በእርግጥ የሙሴ ማነው ጳውሎስ ከስነ ምግባር ጋር ተያይዞ የሙሴን ህግ የሚናገራቸው ነገሮች አሉ። ይሄ ደግሞ ከመስዋዕት ጋራ አያይዞ የሙሴን ህግ የሚናገርበት ነገር አለው። ስለዚህ ካህኑ መለወጥ አለበት። ካህኑን ለውጠናል። አሁን ከዛሬ በኋላ አሮንና የአሮን ዘር ሳይሆን ማን ነው? ኢየሱስ ነው። መለወጥ አለበት። ምክንያቱም ፍጹምነትን አላስገኘም። ስለዚህ ካህን ከለወጥን አሁን ምን መለወጥ አለበት? ህግ መለወጥ አለበት። ህግን ለመለወጥ እንደዚሁ ምክንያት ማግኘት አለብን። እንግዲህ እንዲህ ይላል ቁጥር 18፣ የቀድሞ ትእዛዝ ደካማና የማይጠቅም በመሆኑ ተሽሯል። ምንና ምን? ደካማና የማይጠቅም በመሆኑ ህጉ ምን ሆኗል? ተሽሯል። ያው ክህነቱ እንደተሻረ ህጉም ተሽሯል። ህጉ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል።
ተመልከቱ፣ ሕጉ ማንንም ፍጹም ሊያደርግ አልቻለም። ሕጉ ማንንም ፍጹም አላደረገም። የክህነት አገልግሎቱም የካህኑ አገልግሎትም ፍጹም ማድረግ አልቻለም። ሕጉም እዚህ ጋር ሰዎችን ፍጹም ማድረግ አልቻለም። ሕጉ ደካማና የማይጠቅም ነው። ስለዚህ ሕጉም መሻር አለበት፣ ካህኑ መሻር አለበት። እኛ የምንፈልገው ፍጹምነትን ነው። ፍጹምነትን የሚያስገኝልን አንድ ስርዓት እንፈልጋለን። አንድ ካህን እንፈልጋለን። ከዛ ጋር ተያይዞ ደግሞ ሕጉም ተለውጦ ምን እንደሚሆን አብረን እናያለን። ሕጉ መለወጥ አለበት። ሕጉ መለወጥ አለበት። ሕጉ ማንንም ፍጹም ሊያደርግ ስለማይችል፣ ተመልከቱ፣ ሕጉ ማንንም ፍጹም ማድረግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ፣ አያችሁ፣ ተስፋ ወደ እግዚአብሔር መቅረብ ነው። ተስፋ ወደ እግዚአብሔር መቅረብ ነው። እስከምን ድረስ? የብሉይ ኪዳን አይነት መቅረብ አይደለም። በብሉይ ኪዳን እስከ ተወሰነ ድረስ ወደ እግዚአብሔር መቅረብ ተችሏል። ቢያንስ ቢያንስ ህዝቡ እየተንጋጋ ይመጣና በአደባባይ ላይ ይቆማል። ካህናት እስከ ቅድስት ሊገቡ ይችላሉ። በቃ ከዛ ውጭ ወደ እግዚአብሔር መቅረብ በጣም ውስን ነው። በብሉይ ኪዳን በጣም ውስን ነው። በጣም ውስን ነው። እስከዛ ድረስ ነው የብሉይ ኪዳን ሕጉም የብሉይ ኪዳን የክህነት አገልግሎቱም ሰውን ወደ እግዚአብሔር ሊያስቀርብ የሚችለው በድንኳኑ ውስጥ የምናየው አይነት መቅረብ እስከዛ ድረስ ነው ማክሲመም የሚያቀርበው ማለት ነው፣ የሚያቀርበው። ነገር ግን አሁን ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። አሁን በተሻለ ወደ እግዚአብሔር የምንቀርብበት በተሻለ መንገድ የተሻለ አይነት አቀራረብ ወደ እግዚአብሔር የምንቀርብበት የተሻለ ምን ተስፋ መጥቷል። ተስፋ መጥቷል ይላል። ተስፋ መጥቷል። ዞሮ ዞሮ ወደ እግዚአብሔር መቅረብ ቁልፍ ነገር ነው። ወደ እግዚአብሔር መቅረብ ቁልፍ። ለዛ ነው ምዕራፍ 14 ላይ ወደ ጸጋው ዙፋን ፊት፣ ወደ ጸጋው ዙፋን በእምነት እንቅረብ ይላል አይደለ? እስከ ዙፋን ድረስ የመቅረብ፣ እስከ እግዚአብሔር ዙፋን ድረስ፣ እስከ እግዚአብሔር እስከ ራሱ እስከ ህልውናው ማዕከል ድረስ የመቅረብ ስራ በአዲሱ ካህን፣ በአዲሱ መስዋዕት፣ በአዲሱ ተስፋ መጥቷል። ስለዚህ ወደ እግዚአብሔር መቅረብ የሚል ነው ትልቁ ተስፋ ማለት ነው። በዚህ አውድ ውስጥ የምናገኘው ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። ከብሉይ ኪዳኑ የተሻለ ወደ እግዚአብሔር የምንቀርብበት ተስፋ መጥቷል ይልና ቁጥር 20፣ ቁጥር 20፣ ምክንያቱም ምዕራፍ 6 ቁጥር 19 ላይ ቅድም ያነበብነው ትዝ ይላችኋል አይደለ? እኛም የነፍስ መልህቅ የሆነ ምን አለ? ጽኑና አስተማማኝ ተስፋ አለ። ይህም ተስፋ ምን አይነት ተስፋ ነው? ከመጋረጃው በስተጀርባ ወዳለው ውስጠኛው መቅደስ የምንገባበት ተስፋ ነው። እስከዚህ ድረስ እግዚአብሔርን የመቅረብ ተስፋ ተሰጥቶናል። ተስፋው ከመጋረጃ ወዲህ ሳይሆን የብሉይ ኪዳን ወደ እግዚአብሔር መቅረብ ከመጋረጃ ወዲህ ድረስ ያቀርብ ይችላል። ይሄኛው ግን የአዲስ ኪዳኑ ግን አዲስ ኪዳን፣ አዲስ ሊቀ ካህን፣ አዲስ ሁሉ አዲስ የሆነበት በዚህ በአዲሱ ኪዳን ግን ከመጋረጃው በስተጀርባ የመግባት ለሁሉ ነው። ለጥቂቶች፣ ለሁሉም፣ ለሁሉም ነው። ተስፋ የተሰጠን ተስፋ በክርስቶስ ላመኑት የተሰጠው ተስፋ ነው። ከመጋረጃ ጀርባ ወዳለ ወደዚያ የመግባት ተስፋ፣ ከመጋረጃው ጀርባ ስሙም ቅድስተ ቅዱሳን፣ እዛ ያለው ደግሞ የእግዚአብሔር መገኘት 100% ሙሉ የሆነ የእግዚአብሔር መገኘት፣ እግዚአብሔር በእግዚአብሔርነቱ ያለበት ሙሉ የእግዚአብሔር መገኘት ያለበት ስፍራ ነው። እዛ የመግባት ተስፋ ተሰጥቶናል ማለት ነው። ተስፋ ተሰጥቶናል ማለት ነው። ወደዛ አሁን ገብቶ የምናየው ሙሉ በሙሉ ማን ነው? ኢየሱስ ገብቷል። አሁን ኢየሱስ ወደ ገባበት እኛ ዛሬ በልምምድ እንድንገባ የጋበዘን ነው። ቅረቡ እያለ፣ ተጠጉ፣ ቅረቡ እያለን እየጋበዘን ነው። እንደገናም ደግሞ የመቅረብም ደግሞ ተስፋ እንዳለን ይነግረናል። የተሻለ ተስፋ መጥቷል ይልና ይህ ተስፋ ምን አይነት ተስፋ? ወደ እግዚአብሔር የመቅረብ ተስፋ። ይህ ተስፋ ያለ መሐላ አልሆነም። እግዚአብሔር ተስፋ ሰጥቷል። ከመጋረጃው በስተጀርባ ወዳለው ወደ ቅድስተ ቅዱሳን እኛን የማስገባት ተስፋ ሰጥቶናል። በክርስቶስ ስራ ማለት ነው። ሰጥቶናል። ይህ ተስፋ ያለ መሐላ አልነበረም። ልክ እንደ አብርሃም ያለ መሐላ አልነበረም። ሌሎች ካህናት የሆኑት ያለ መሐላ ነው። እውነት ነው አይደለ? በሕጉ መሰረት ነው የሆኑት እንጂ አልማለም። እግዚአብሔር ለአሮን አልማለም፣ ለሌዊ ነገድ ውስጥ ላሉ ለአንድም ሰው አልማለም፣ አልማለም። እርሱ ግን፣ እርሱ ኢየሱስ ነው። እርሱ ግን ካህን የሆነው በመሐላ ነው። አሁን በሕግ አይደለም። ሁለት ካህናት ይታዩናል። የብሉይ ኪዳን ካህናት በምንድን ነው ካህን የሆኑት? በሕግ ነው አይደለ? አዎ፣ ከአሮን ዘር ወይም ከሌዊ መወለድ በቂ ነው። ምን ለመሆን? አዎ፣ በሕጉ ነው። አሁን ይሄኛው ግን በመሐላ፣ በመሐላ፣ የኢየሱስ ክርስቶስ በመሐላ የሆነ ነው። የእሱ ክህነት በመሐላ ነው። በመሐላ ነው። በመሐላም ስለሆነ የዘላለም አገልግሎት፣ የዘላለም ክህነት ባለቤት ይሆናል ማለት ነው። እርሱ ግን ካህን የሆነው በመሐላ ነው። ምክንያቱም እግዚአብሔር እንዲህ ብሎ ተናግሮታል። ጌታ ማለ፣ ሐሳቡን አይለውጥም። አንተ ለዘላለም ካህን ነህ። ለስንት ዓመት? ለዘላለም። የዘላለም ካህን ነው ጌታችን ኢየሱስ ክርስቶስ። ለዘላለም ካህን ነህ ብሎ ማለ። ከማለ ከሱ ውጭ ሌላ ካህን የለም ማለት ነው። ከዚህ መሐላ የተነሳ ኢየሱስ ለተሻለ ኪዳን ዋስ ሆኗል። ለምን አይነት? ለተሻለ ኪዳን፣ ለተሻለ ኪዳን፣ ለተሻለ ኪዳን ዋስ ሆኗል። ለተሻለ ኪዳን ዋስ ሆኗል። ስለዚህ እዚሁ ላይ እናበቃለን። ሳምንት ደግሞ ከዚሁ እንቀጥላለን። የተሻለ ኪዳን ዋስ ሆኗል ጌታችን ያለ ከዚህ በኋላ የተሻለ ኪዳን፣ ይሄ አዲስ ኪዳን የምንለውን ደግሞ ለአዲስ ኪዳን ደግሞ እንንደረድራለን ከዚሁ በመቀጠል ማለት ነው። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ጌታችን አምላካችን ኢየሱስ ክርስቶስ ስለሰራህልን የመዳን ስራ ክብር፣ ምስጋና፣ ውዳሴ ለአንተ ይሁን። ጌታችን ኢየሱስ ክርስቶስ እኛን ለመወከል ሰው ሆነህ ስለ እኛ ራስህን አሳልፈህ ሰጥተህ በአንተ መስዋዕታዊ ሞት እኛ ወደ እግዚአብሔር የመቅረብ እድል፣ መንገድ፣ በር ስለከፈትክልን እናመሰግንሃለን። እግዚአብሔር አምላካችን አባታችን ሆይ ልጅህን ስለላክልን እናመሰግናለን። ስለ ግሩም የልጅህ ስራ ክብር ለዘላለም እስከ ዘላለም ለአንተ ብቻ ይሁን። እናመሰግንሃለን በጌታ በኢየሱስ።